ሰላም ተመልካቾቻችን፣ ይህ በሀገሬ ቴሌቪዥን በየሳምንቱ እሁድ የሚቀርብላችሁ የተምሳሌት መርሃ ግብራችን ነው። ዛሬ የፍቅር ተምሳሌት ይሆኑናል ብለን ካሰብናቸው ከወይዘሮ ፋሲካ ማሩና ከአቶ መለሰ መንጌ ቤት ነው የተገኘ ነው። እስከ መጨረሻው ድረስ አብራችሁን ቆዩ። መለሰ እንዴት ነህ?
ሰላም ነው። እንዴት ነሽ? አለን እግዚአብሔር ይመስገን።
እስኪ ስለ መጀመሪያ መቼም ዋናው የጨዋታችን መነሻ የእግርህ ህመም ፈተና ነውና እስኪ ስለሱም እንዴት መነሻው እንዴት እንደነበረ ንገረኝ።
ያው እንግዲህ መነሻው እዛው ጎንደር ክፍለ ሀገር ነው። እየተጫወትኩ ያለ ጥንግ ምንለው አለ፣ የገና የጥምቀት የምንጫወተው እና እሱን እየተጫወትን እያለ በመሀል ላይ እኔ ወደኩኝ። በዛው እንደወደኩኝ ያው የአጥንት ስብራት ነገር ነው። በዛው እንትን አለኝ። ያው አንድ እግሬን ነበር የጀመረኝ፣ እሱን ጀመረኝ። ከዛም በቃ ሐኪም ቤት ያው እንደ ጤና ጣቢያ ነገር ነው ይዘውኝ የሄዱት። ምንም መፍትሄም የለም። ወደዚህ መጥተው ያው ቤተሰብ እንዳያሳክሙ ያው አቅም የለም። ከዛ ያለኝ አማራጭ ያው እንግዲህ ራሴው አዲስ አበባ ሄጄ እስኪ ለምኜም ምንም ቢሆን ሄጄ እዛው እድሌን ሞክር ብዬ ያው መጣሁ ለሕክምና። ለሕክምናም እንደመጣው ያው የተወሰነ እጽዋት ምናምን ጀመርኩኝና እንደመጣሁኝ።
ሕክምናው ምን ደረጃ ደረሰ? ብቻህን ነው የመጣኸው እዚህ?
ብቻዬን ነው የመጣሁት። ብቻዬን ነው የመጣሁት። ያው ወረድኩኝ። እንደወረድኩ ያው አዲሱ ሚካኤል የሚባል ሰፈር ነው ወርጄ እንትን ያልኩት። ከዚያ ስኖር ያው ጽዋፍ ምናምን ነገር እንደዚህ እንትን ሲሉ ትንሽ ብር ነበረችኝ አንድ 400 ብር፣ በሷ ያው ጿፍ ጀመርኩኝ።
ከዛ በፊት ሕክምናው ምን አደረግክ? ታከምክ ወይስ?
እኮ ሕክምናውን እንደመጣው ያው አልገባውኝም። ያስኳትን ብር አነስተኛ ነች። ከዛ ያለኝ አማራጭ ምንድነው? ለምኜም ሰርቼም እታከማለሁ ብዬ እንደተነሳሁት መጣሁኝ። ጿፏን ጀምሬ ያው 1000 ምናምን ብር ያስኩኝና እሷን ይዤ ሕክምና ጀመርኩኝ። ሕክምናም ጀመርኩኝ ያው ምንም መፍትሄ የለኝም። ከዛም እሱ መፍትሄ ሳጣ ደግሞ ጸበል ሄድኩኝ። ጸበልም ሄጄ ያው ምንም መፍትሄ ላገኝ አልቻልኩኝም። ያው እንግዲህ ያለኝ አማራጭ እሱን ተውኩኝ፣ ሕክምናውን እንትን አልኩኝ። ከዛ ጿፌን በዚያው እየሰራሁኝ እያለ ያው
ተስፋ ነበረው ግን ተስፋ ነበረው?
ተስፋማ ነበረኝ። ያው የአቅም ጉዳይ ነው እንጂ ተስፋ ነበረ። ማለትም ያው ብዙ ነገሮች አሉ። ያው ከቤት ኪራይም ጋር እንደገና ደግሞ ያው ብዙ ነገር ያስፈልጋል ሕክምናውን ለመታከም ማለት ነው።
እንደመጣህ የት ታድር ነበረ? ገና ገንዘብ አልሰራህም።
ያው እንደመጣው ያደርኩት ያው አንዳንድ ብር ተከፍሎ የሚተኛ እንደዚህ ወልወል የምንለው ነገር አለ። ከሱ ጋር ነበር። ከሱ ጋር አንዳንድ ብር እየከፈልኩኝ ያው ኑሬ ያለሁኝ። ከዛም እየኖርኩኝ ያው ሕክምናዋን አንድ 20 ቀን ምናምን ተመላልሻለሁ። ከዛም በኋላ ያው ሳያየው አቅም የለኝም፣ በአቅም ጉዳይ ያው ተውኩት ሕክምናው ማለት ነው። ከዛ ያው እንግዲህ ብዙ እሱን ነገር እንትን እያልኩኝ ያው ተስፋም አልቆረኩም። እስቲ ደግሞ ጸበሉ ደግሞ ፈውሰ ብዬ ወደ ጸበል ሄድኩኝ። ጸበልም ያው ብዙ አመቶች ያው አዘን ባልቀመጥ እየተመላለስኩኝ ያው ተጠምቄ ያለሁኝ፣ ግን ያው ምንም እስካሁን ድረስ መፍትሄ አላገኘሁኝም። ይኸው አለን ደርሰናል።
እሺ፣ ከዛ በኋላ የህይወት ውጣ ውረድ እንዴት ነው?
ከዛም በኋላ ያው እንትን ጀመርኩኝ፣ ጿፉ ነው ማን ነው በፊት እንትን እንዳልኩኝ እሱን ጀምሬ እየሰራሁኝ እያለ ያው በየቤተ ክርስቲያኑ በዓላትን ጠብቀን ነበር የምንሰራው። በዓላትን ጠብቀን ስንሰራም ያው ብዙም ጊዜ ደንቦች አሉ፣ ፖሊስም አለ፣ አያሰራም። ከዛም በዚያም ተማረርኩኝና እሱንም ተውኩት። እንደውም የሆነ ኡራኤል ቤተክርስቲያን አለ እዛ ካሳንችስ፣ ከዛ ሄጄ እየሰራው እያለ እንደውም ታስሬ ሁሉ ነበረ። ለምን ያው ሲሄዱልኝ እኔ እጄ እጠጋለሁኝ እንትን እላለሁ። ከዛ መጨረሻ ላይ ያዙኝ፣ ያው አስረውኝ ቀን ሙሉ ከ4 ሰዓት ጀምረው እስከ ምሽቱ 4 ሰዓት ድረስ አስረውኝ ሌሊት ነው የለቀቁኝ። ከዛም በኋላ ያው ወደ ሰፈር የመጣሁኝ ታክሲም የለም። ያው ግማሾቹም እንደውም ከእኔም ጋር የታሰሩ ነበሩ። እነሱም ራሱ በየመንገድም ያው ያደሩም አሉ። እና እንደዚያም ብዬ መጣሁኝ። እሱን ትቼ ያው ደግሞ ሊስትሮም ጀመርኩኝ። ሊስትሮ ያው እንግዲህ ይሻላል ከሌሎች። አሁን እስካሁንም ድረስ ያው ሊስትሮ ነው እየሰራሁ ያለሁት። ያው እንግዲህ ተመስገን ነው የምለው። ያው እየሰራሁ ነው።
እንደው በቀን ግን ምን ያህል ይሰራል?
በቀን ያው የምንለው እንግዲህ ከ2-3 ቀኖች ናቸው የምንሰራባቸው ቀኖች ማለት ነው።
በሳምንት ውስጥ?
ከሳምንት ውስጥ እሁድና ቅዳሜን ያው አርብን ነው የምንሰራው። ያው እሁድ እሁድ ያው ምንም አንልም፣ 100 ብርም እንሰራለን። ያው ማለትም ከአካባቢ እኔ ካለሁበት አካባቢ ብዙ ሊስትሮችም ስላሉ ያው 100 ብር አገኛለሁ። ያው ሰውም እንደ tip ም ስለሚሰጠኝ ማለት ነው። እሱን እናደርጋለን። በሌላው ቀን ግን ያው ብዙም ስራ የለውም።
ቤት ኪራይ ታዲያ ትንሽ አይከብድም?
ቤት ኪራይ በጣም ይከብዳል። ከምንም በላይ ቤት ኪራይ ይከብዳል። አብሶ በአሁኑ ሰዓት በጣም ነው የሚከብደው። በፊት ቢያንስ እንኳን 1000 ብር ምናምን 1500 እስከ 1900 ድረስ ነበር የምንከፍለው። ግን በአሁኑ ሰዓት ያው ኑሮም እየተወደደ ሲሄድ ጭማሪው በጣም እኛን የሚመጥን አይደለም። ያው ይሁን ግን አሁንም ቢሆን ያው መቼም ከምንበላትም ቢሆን እየቀነስን ያው ከፍለን እናድራለን። አሁን 2700 ብር ተከራይቼ ነው ያለሁት። ያው በሊስትሮ ነው፣ እሷም ስራ የላትም። ያችኑ ሊስትሮ እየሰራሁ ነው የምኖረው። የቤትም ኪራይ ወጪንም ችዬ ማለት ነው።
አዲስ አበባ መጥተህ ህይወት ሲፈትንህ ኑሮ ሲከብድህ ወደ ሀገሬ ልመለስ እንዴት አላልክ?
ያው እንግዲህ ወደ ሀገሬ እንዳልመለስ በጣም ያው እንግዲህ ብዙ ያሳለፍናቸው ጓደኞቼ ጋር ብዙ ነገር አሉ። በፊት እንደዚህ normal ሆኜ ሳለ አሁን ድጋሚ ሄጄ እዛ እንትን ስል በጣም ያው ጓደኞቼ ስንት ነገር ደርሰው ሳይ እኔ የሆነ በጣም ይሰማኛል። እነሱ ቀድመውኝ ሄደዋል፣ እኔ ያለው ከዚህ ነኝ። ግን በቃ እነሱን በማየት እኔም ስለምናደድ በቃ ወደዚያ መሄድ ብዙም እንትን የለኝም። ማለትም ከዚሁ ብኖር ይሄው ይሻላል ብዬ ከዚሁ ነው ያለ። ብዙም ቢያንስ እንኳን ከዚያ ከክፍለ ሀገሩ ይሄ ይሻላል ለመስራትም ሆነ ያው እንደ ማንኛውም ውለሽ ትገቢያለሽ፣ ብዙም ጫና አይኖርብሽም እና ከዚህ ይሻላል።
ለመስራት።
በጣም ጥሩ ነው።
መልካም። አሁን ደግሞ ወደ አንቺ ልመጣ ነው።
ስሜ ፋሲካ ማሩ እባላለሁ። የምኖረው አዲስ አበባ ነው።
እስቲ እንዴት እንደተገናኛችሁ ንገሪ ከመለስ ጋር።
ከእሱ ጋር የተገናኘ ነው ያው ክፍለ ሀገር ነበር የምኖረው መጀመሪያ ላይ። ከዛ ለስራ እዚህ መጣሁ አዲስ አበባ። አዲስ አበባ ሰው ቤት ሰራ ነበር። አንድ 2 አመት ሰርቼ ነበር። ከዛም በኋላ አመመኝ። በመሀል ይጥለኝም ሁሉ ነበር እንደ መንፈስም ምንም ነው። ከዛ እስቲ ጸበል መሄድ አለብኝ ብዬ ወደ ጸበል ሄድኩኝ እና በጸበል ቦታ አመት ከምናምን አሳልፍ ያለው ጸበል ቦታ እያለሁኝ እዛ እየተጠመቅኩኝ ትንሽ ተስፋ አገኘሁኝ። በየቤተ ክርስቲያኑ መሄድ ነበር፣ በየገዳማቶች ምናምን እሄዳለሁኝ እና አዲሱ ሚካኤል እሱም ሊስትሮ ሲሰራ ስለነበር ሄድኩኝ። የአመት ነበረ። ከዛ ሲሄድ ነጠላ ጫማ ነበር ያደረኩት እና እሱን አድርጌ ጥልፍልፎ ማለት ነው። እሷን እንትን ብዬ ከዛ እሱ ጋር ልክ ስደርስ ደግሞ እንደ አጋጣሚ ተበጠሰች። ስትበጠስ ከዛ አይ እዚህ ፊት ለፊት አለ እንዴ ብዬ እዛ ላሰራ ሄድኩኝ። ከዛ እሱን እስከሚሰራልኝ ድረስ ማውራት ጀመርን። ከዛ በኋላ አይ ምናምን ብዬ እንደ በሽኮርም ምናምን አልኩኝ። ከዛ በኋላ ግን እስኪ ስልክሽን ስጪኝ ቆንጅዬ ምናምን አለኝ። አይ አይሆንም ምናምን ብዬ ሳበቃ አይ እንደገና እሺ በቃ ብዬ ሰጠሁትኝ። ከዛ ከሰጠሁት በኋላ እንደዋወላለን ያለውን ነገር እናወራለን ችግር የለም ምናምን ሲለኝ እሺ ብዬ ሰጠሁትኝ። ከዛ በኋላ ወደ ከቤተ ክርስቲያን የገባሁኝ ከቤተ ክርስቲያን ቆየ ወደ ቤት ሄድኩኝ። ከዛ ወደ ማታ ደግሞ ተደዋወልን። ደወለልኝ እሱ ማለት ነው። እና በየቀኑ ምናምን እኔም ደውላለሁ እሱም ይደውላል። ከዛ በኋላ በቃ peace ሆንን። እኔ ወዲያው ነው በቃ እንትን ያለን ብዙም አልቆየንም። ከዛ በኋላ ወዲያው አንድ ላይ እንሁን ሲል አይ አይሆንም አሁን እኔ በደንብ በየጸበል ቦታው መጠመቅ አለብኝ እያመመኝ በጣም ስለሆነ ስራም የተውኩት በዚህ ምክንያት ስለሆነ መጀመሪያ ጤናዬን ላግኝ አልኩት። ከዛ እሱም ታገሰኝ። እሺ በቃ እጠብቅሻለሁ እንደፈለግሽ አለኝ። አንድ 2 አመት እሺ ትጠብቀኛለህ እሺ አለኝ። ተስማማን። ከዛ አንድ 2 አመቱን በየጸበሉ እንትን አልኩኝ አሳለፍኩኝ። ከዛም በኋላ ዳንኩኝ፣ ደህና ሆንኩኝ። እሱም ጠበቀኝ ቤቱ ምናምን በቃ ለመከራየት አስተካክሎ ምንም ጠበቀኝ። እኔ ከጸበል ቦታ እንደመጣው አንድ ላይ ሆነን ልብሴ ምናምን ይዤ መጣሁ። ወደ በቃ አንድ ላይ ሆነን ተጋባን ማለት ነው።
ተጋባችሁ?
ከዛ በኋላ ያው ቀስ በቀስ ስራም ብዙም አልሰራውም። የዛን ቀን አንድ ላይ እንደሆንም በዛ በጸበል ቦታም ስለቆየሁኝ ስለመጣው ጸብ እንትን ስራም ተይው አትስሪ በቃ ቤት ተቀመጭ ምናምን ሲለኝ እኔ ስራ መስራት አለብኝ ይህችን ሊስትሮ እየሰራሁ ነው እኔ ምን ችግር የለውም ምናምን ሲለኝ እሺ በቃ ብዬ ከዛ ከጊዜ በኋላ በቃ ልጅ መውለድ አለብን ብለን ሁለታችን ተስማማን። የመጀመሪያ ልጃችን ወለድን ማለት ነው። አሁን ሁለትያ ልጅ ወልደናል፣ እግዚአብሔር ይመስገን። የ4 አመትና የ4 ወር ልጅ አለን ማለት ነው።
እሺ ፋሲካ፣ ህይወት እንዴት ነው አሁን በትዳር ስታዩ? ለትዳርስ ምንድን ነው የሚያስፈልገው ነገር ብለሽ ታስቢያለሽ?
ህይወት ዋናው በቃ ፍቅር ነው። ከምንም በላይ ተሳስቦ ማደርና ዋናው ፍቅር ነው። በቃ መተሳሰብ፣ ፍቅር ካለ ሁሉም ነገር አለ። በቃ እኛ አሁን ደስተኛ ነው ሁለታችንም፣ እግዚአብሔር ይመስገን። ምንም እንደ ሁሉም በቃ እኩል ነው ምን ውሎ ምንም ለምን ሁለታችንም በፍቅር በእንትን ተገናኝተን ስለሆነ በቃ ምንም ነገር የሚያስቸግረን ነገር የለም። በቃ ተሳስበን ነው የምናድር። እሱም እኔም ለእሱ አስቤ እሱም ለእኔ አስቦ ነው በቃ በፍቅር ነው የምንኖረው። እግዚአብሔር ይመስገን ምንም የሚከብድ ነገር የለውም።
የቤተሰብ
ትንሽ የኑሮው ምናምን ሁኔታ ነው አሁን ትንሽ ቤት ኪራዩን ጋር ምንም ተያይዞ ትንሽ ይከበደን እንጂ እስካሁን እግዚአብሔር ይመስገን።
ከዚህ በፊት እንደሰማሁት የቤተሰብ ብዙ ጫና ነበረብሽ። እሱ ትንሽ እግሩን ስለሚያመው እንዴት እሱን ታገቢያለሽ ወይም እንደዚህ አይነት ነገር ሰምቻለሁ። ጎረቤቶችም ቡና እስካለመጥራት ድረስ አንቺን ይሄ ነገር እስቲ አጫውችን።
ይህን ነገር በቃ እንደዚህ ጎረቤትም ቡና እንትን ስላቸው ማግለል ምናምን የጀመሩት በቃ ለምን አንቺ ወጣት ልጅ ነሽ፣ ገና ገና አንድ ፍሬ ልጅ ነሽ፣ ለምንድን ነው እንደዚህ ከጎረቤትም ጀምሮ ያው ከቤተሰብም ጎረቤትም ተያይዞ ጫናው በጣም ከባድ ነበር የዛን ሰዓት። በቃ ያው እኔ እያሳለፍኩት በቃ ምንም የሰው ወሬ ምናምን አለመስማት በቃ ራስን አይምሮ በቃ እንትን ማለት ነው የአስተሳሰብ ችግር ነው ምናምን ብዬ ነው በቃ ምን በቃ ይሄ ዝቅተኛ አስተሳሰብ ስለሚያስቡ ነው እንጂ እንደዚህ መሆን የለበትም። ዝም ብለው ነው በቃ እኔ እንደነሱ አይደለም ያለኝ ጭንቅላት እና በሰው አይደለም የምመራው፣ የሰውን ወሬ አልሰማም። እንደዚህ ለምን እንደዚህ ታደርጊያለሽ ምናምን ብለው ሁሉ ሲያገሉኝ በቃ የራሳቸው ጉዳይ ምንም እኔ እንትን ያልኩት የተጎዳሁት ነገር የለኝም። ደስተኛ ነኝ እኔ በኑሮ የምኖረው። ስለዚህ ምንም እነሱ አያኖረኝም፣ የሚያኖረኝ እሱ ተሳስበን የምናድረው በቃ እኛ ነን። ስለዚህ ጎረቤትም ከፈለጉም ይተውት በቃ ምናምን ብዬ እነሱንም ተውኳቸው። ቤተሰብም እንደዛው ለምን እሱ እንደዚህ ታደርጊያለሽ፣ ለምን ሌላ ሰው እንትን አትይም ነበረ፣ ለምን እንደዚህ አይነት ሰው ታገቢያለሽ ምናምን ሲሉኝ አልሰማቸውም ራሱ ታይ ሁሉ ብለው ምናምን ሲቆጡኝ ምንም በቃ እናንተ አያገባችሁም፣ እኔ የወደድኩትን ነው ማገባ፣ እናንተ ባላችሁት አይደለም አይሆንም ብዬ በቃ እነሱ በጣም ያ ሁሉ ጫና የቤተሰብ አብሶ በጣም ከባድ ነበር። እየቆየ ልጅም ሲመጣ መቅረብ ጀመሩ እንጂ በፊት ቤተሰብም ጎረቤትም አግሎ ነበረ። ግን እግዚአብሔር ይመስገን፣ አዎ እግዚአብሔር ይመስገን በቃ ምንም እኔ የዛን ሰዓት ለጊዜው ምናምን ትንሽ ያው ሲናገሩ ትንሽ ይሰማኝ ነበርና ሲያወሩም ምን ሲሉም ሌሎቹ ባንድ ሆነው ትንሽ የዛን ሰዓት ነው እንጂ ከዛ በኋላ ግን የራሰዋለሁ ምንም አይመስለኝም።
አያናግርሽም ነበር።
የሰውን ወሬ አለመስማት ነው በቃ በራስ ሄዶ መኖር ነው።
ስለዚህ ለጥሩ ትዳር ሰዎች እንዲመሩ እንዲኖሩ የሚያስፈልገው ምንድን ነው? መሰረታዊ ነገር አይደለም ነው ያንቺ ሀሳብ። የእሱ እግሩን መታመም መሰረታዊ ነገር አይደለም።
አዎ አዎ አዎ።
እስቲ ስለሱ በደንብ አብራሪ።
ስለሱ ማወራ በቃ እኔ ምንም አካል ጉዳተኛ ሆነ ምን በምን ሆነ በዊልቸር ሄደ እኔ ምንም ደስ ነው ያለኝ። እንደውም እውነት ደስ ነው ያለኝ።
እንዴት?
በቃ እንደውም ሳይ ራሱ መንገድ ላይ አገሬም ራሱ እያለሁ እንደዚህ ጉዳተኞች ምናምን በየእንትኑ እየተፈኩ ሲሄድ በቃ በጣም ነው የማዝነው የማለቅሰው ሁሉ ሳያቸው ማለት ነው። ለምን እኔ ነገ ጠዋት ምን የሚደርስብኝን በቃ አሁን ወጥቼ አሁን ተመልሼ ራሱ ላለመጣም እችላለሁኝ። እና ይህን ስለማያስቡ ነው በቃ ሰው በቃ ጥሩ እንትን መኖር አለበት፣ ጥሩ ጭንቅላት ማሰቢያ በቃ መኖር አለበት። በቃ እንደዚህ ማሰብ የለው እኩል ነው እንደ ሰው እንትን ማለት ያለበት። እነሱም ሰው ናቸው፣ እኛም እኩል ነው በቃ የተወለድነው። ግን በቃ የሚመጣብን ከጊዜ በኋላ ስለማናውቀው ይህን ሰው ቢገነዘብ ጥሩ ነው ብዬ እንትን የምለው እኔ ማወቅ አለበት በቃ ሰው።
አጠቃላይ አሁንስ ያለው ነገር እንዴት ነው? አሁን ሰው ምንም ቢልሽ ነገሩን ለምደሽዋል፣ ሁለት ልጆች ወልዳችኋል።
አዎ
እስኪ ስለሱ ንገሪኝ።
ስለሱ በቃ እኔ ምንም የምለው ነገር የለኝም። እኔ ብቻ
አይ አሁን ድሮ ይሰማሽ ነበር አንዳንድ ነገር፣ አሁን ደግሞ እንደዚህ አይነት ስሜት የለሽም።
አዎ አሁንም እንደዛው እኔ በቃ ምንም የሚሰማኝ ነገር የለም። በቃ
ግን በቤት ኪራይ በምን ተፈትናችኋል? እስቲ ስለሱ ንገሪኝ።
ያው እሱ ስለሱ ያው በጣም ከባድ ነበረ። እሱ የቤት ኪራዩ ይከብዳል። ከአንዱ ከአንዱ ቤት ያው አሁንም አዲስ ቤት ነው ያለነው። ከዛኛው ቤት ስንኖር በጣም ሰው ለምን ገባ በጣም የእሱ ጫናም ነበረ።
እንደገና በጣም ሰው ራሱ ብቻ ይከብድ ነበረ። በጣም ጥሩ ነገር፣ ጥሩ አይምሮ፣ ጥሩ ጭንቅላት ቢኖረን ጥሩ ነው ነው የምለው እኔ። ሰው ዝቅተኛ እንደ ሰው ሰው ሁነን ተፈጥረን ከጊዜ በኋላ ብዙ ነገር ቢመጣብንም እሱን ተቋቁመን እንደ ሰው ተሳስበን መኖር ነው ያለብን እንጂ ምን እንደዚህ ማሰብ የለብንም እኛ ነው የምለው።
እስቲ አሁን ደግሞ ወደ አንተ ልምጣና ስለ ፋሲካ፣ ስለ ኑሯችሁ፣ ስለ ህይወታችሁ መጀመሪያ እንዴት እንደተገናኛችሁ አውራ።
ያው እንግዲህ ከእሷ ጋር ስንገናኝ ያው አዲሱ ሚካኤል ያው ትመጣለች። እኔ ከዛም በፊትም አላውቃትም። እኔ እዚያ እየሰራሁ እያለ አጋጣሚ ከኔ ጋር ስደርስ ጫማዋ ያው ተበጠሰችና እንዴ ይሰፋልሽ ምናምን አልኳት። እሺ በለችና እሷም መጣ ያሰፋች። ያው እየሰፋሁላት እያለ በቃ ሰዓት ያው ደስ ብላኛለች እና ተሎ ሰፍቼም እንዳልሰዳት ያው ለወሬ ነው እንትን አይለኝም። ከዛ መጨረሻ ስለማይመች የእሷን እያቆየው ሌላዎችን አስተናግዳለሁ። ለምን የእሷን ሰዓት ለመግደል ማለት ነው። ከዛ እንትን እያልኩ እያለ ለምን አታፈጥንልኝ ምናምን አባት ትለኛለች። ቆይ ችግር የለውም እንዴ ሌላ እንስራ ምናምን እያልኩኝ የሚጠረጉትን እያስቀደምኩ የእሷን ወደኋላ እያረኩኝ ያለውን ነገር በቃ ከዛ እንደዚህ እንደዚህ እኮ ነው ምናምን ብዬ ነገርኳት። አወራና ከዛ እሷም በቃ አይሆንም ምናምን አለች። አይ እኔ ምንድነው በቃ እንደዚህ እኮ ነው ምናምን ብዬ ያለውን ነገር
አንተ በመጀመሪያ ቀን ወደድኩሽ አልካት?
አዎ በቃ እንደዚህ ነው ምናምን ብዬ ዝም ብዬ በቃ ሁሉን ነው ግልጹን ነው የነገርኳት። እዚያው ላይ ነገርኳት። አይ አይሆንም ምናምን አለችኝ። አይ ችግር የለውም እንደዚህ ተሳስበን እንኖራለን ምን ችግር አለው ምናምን ስላት፣ አይ እሱ ችግር የለውም ግን እኔ እቆያለሁ አላገባም ምናምን አለች። ኧረ ተይ አንቺ ልጅ እንጋባ ምናምን አልኳት። አይ አይሆንም ምናምን አለች። እሺ ለማንኛውም ስልክሽን ስጪኝ አልኳት። ያው ስልኳን ተቀበልኩኝ። ማታውኑ ደወልኩላት። ስደውልላት እንዴ እኔ አይሆንም አላገባም ምናምን አለች። እንደውም ጆሮዬ ላይም ዘግታብኛለች ለመጀመሪያ ጊዜ ስደውል። ከዛም ደግሜ እኔም ደወልኩኝ። ያው ጠየቅኳት ያለውን ነገር አይሆንም ትለኛለች። እኔም ተስፋ አልቆረኩም። ያው ደጋግሜ ጠየቅኳት። ያው እንግዲህ በጊዜው ጊዜ ያው እሱ በፈቀደው ጊዜ ሆነ። ከዛ ተደዋወልን። በቃ ያለውን ነገር እሷም መደወል ጀመረች። ያው እንደዚህ እንደዚህ ነው ምናምን ነገር አወራን ያለውን ነገር። ከዛ እኔ እንደዚህ ጸበል ምናምን እጠመቃለሁ እና እንደዚህ ስለሚያደርገኝ ትንሽ ከጠበቅ ችግር የለውም አለችኝ። እሱ ችግር የለውም ዋናው የኛ መተሳሰብ ነው አልኳት። 2 አመት ጠብቀኝ አለችኝ። እሺ ብዬ 2 አመቷን ጠበቅኳት። በቃ ከ2 አመት ጠብቄ ከዛም ተገናኘን። ያው እንኖራለን። ስንኖርም ግን ብዙም የእሷም ቤተሰቦች ደስ አላላቸውም። ያው ዝግጅትም ሲኖሩ አይጠሯትም ነበረ። ለምን ያው እኔም ስላለውኝ ያው ለምን እሱን አገባሽ የሚባል ነገር አለ። እንዴት እሱ ታገቢያለሽ አንቺ ወንድ አተሽ ነው ወይ እንዴት ጉዳተኛ ታገቢያለሽ ብለው አገለሏት ቤተሰቦቿ። ያው በራሱ ጊዜ ግን ያው አንድ ልጅ ከወለድን በኋላ አሁን ያሬድ 4 አመቱ ነው። እሱን ወለድን። ያው እሱን ስንወልድ ግን ያው መምጣት ጀመሩ። ያው እንግዲህ ስጋ መቼም አንዳንዴ እንትን አይልም። ያው መጣ። ያው አሁን እንገናኛለን። ስንገናኝም ያው ከእሷ ጋር ያው በቤት ኪራይ ነው የምንኖረው። ቤት ኪራይም ስንኖር በጣም ጫና አለ። ያው እሱ እንዴት ነው ሽንት ቤት ያበላሻ ምናምን በሚሉት ነገርም በጣም ብዙ ፈተና አይቻለሁኝ። ሽንት ቤት እንኳን ሄጄ ደርሼ ስመጣ ራሱ እንደ አቆሽሾታ ምናምን ሁሉ ይባላል። እንደውም የሆነ ጊዜ ተከራይቼ ስኖር እኔ በዊልቸር ገና እየሄድኩ ነው ወደ ሽንት ቤት እና አንዷ ሩጣ ቀድማ ገባች። እኔን ቀድማ ከገባች በኋላ ስትሄድ ሽንት ቤቱ ቆሽሿል። ከቆሸሸ በኋላ መጣችና እኔ ጋ ነው እንደውም ስድብ የገጠመችው፣ አንተ ነህ ያቆሸሽከው ምናምን አለች። እኔ ግን ገና ልገባ ነው። ከዛ ያለውን ነገር እኔም ስቄ ነው በቃ ብዬ ዝም ብዬ በቃ ሁሉንም ነገር ያው እንግዲህ በሳቅ ነው ሁሉንም የምሸኘው። ከዛ እንትን አልኩኝ ያው ያለውን ነገር እንትን አልኩኝ። ከዛ እሱም እንትን አለች። ያው 2 ወር እንደተቀመጥኩ ነው እዚያ ቤት ላይ የለቀኩት። ለምን ሽንት ቤት ያበላሻ ምናምን በቃ እንዴት ይሄ አይመቸውም ምናምን እያለ አካባቢ ሰዎች እንትን ይላሉ። መጨረሻ ላይ እንደው እንደ ስብሰባ አድርገው ለምን ይሄ ልጅ እንደዚህ ሽንት ቤት እያበላሸ ነው ምናምን አሉ። ሽንት ቤቱ ያው የጋራ ነው፣ በቀበሌ የተሰራላቸው ነው። ያው መጨረሻ ላይ በቃ 2 ወር እንደተቀመጥኩኝ ቤት እንፈልገዋለን ቤቱን አሉ። ያው ቤቱን ያን ቤት ለቅቄ ሌላ ቦታ ደግሞ ሄጄ ተከራየሁኝ። ከዚያም ስኖር ያው የዚያው አይነት ተመሳሳይ ነው የደረሰብኝ። አንዳንድ ወንድሞች እንኳን ሲመጡ ከቤት ለመጠየቅ ሲመጡ እንኳን ለምን መጡ ለምን ገቡ ብዙ ነገሮች ብቻ ጫና አሉ ብቻ እና ብዙ ፈተናዎች እነዚህን እንትን አይቻለሁኝ።
እንኳን እጅ እንኳን እኔ ራሴ ሂጄ ቤት እንኳን ስጠይቅ እንዴ የት አምጥቶን ይከፍለና ነው ሁላ እስከ ማለት እንትን አለ። በአሁኑም ሰዓት እንደዚህ ልጆች ይዤ እንኳን እጄ ስጠይቅ እንዴ ልጅ አለህ ነው ቀድሞ የሚጠይቁኝ። አዎ አለኝ። አይ አናከራይም ነው የሚሉት። ያው ልጆችም ቢኖረን ያው እንግዲህ የምናስተዳድራቸው እኛ ነን፣ የማሳድጋቸው እኔ ነኝ። ወይም ቀለብ ቻሉልኝ ብዬ አይደለም እዛ ቤት የምገባው፣ ክራይን ከፍዬ እስከምኖር ድረስ ያው ልጅም ያለውንም የሌለውንም እኩል ቢያዩት ጥሩ ነው ነው የምለው። እና ያው እንግዲህ ከዚችኛዋ ቤት ያው ያለሁት አሁን ገና ትንሽ ጊዜ ነው የተቀመጥኩት። ያው እሷ ያለውን ነገር አውርተን ነው የገባነው። ልጆች አሉኝ አልኳት፣ ችግር የለውም እኔ ልጆች እኔ ኖሩ አልኖሩህ እኔ ችግር የለብኝም። ዋናው እኔ እናንተ የቤት ኪራይ በቀኗ ሳታሳልፍ በቀኗ በቀኗ የቤት ኪራይን ክፈለኝ፣ ከዛም በኋላ እኛ አንገናኝም አሉኝ። በጣም ደስ አለኝ። ያው እስካሁን ድረስ በቃ ነፃ ነው የምኖረው፣ ምንም ጫናም የለብኝም። አሁን
የቤት ኪራይ ምን ያህል ትከፍላለህ?
የቤት ኪራይ አሁን የምከፍልበት ያው 2700 ብር ነው እየከፈልኩ ያለሁት።
ያው የምትሰራው ሊስትሮውን ብቻ ነው። ፋሲካ አትሰራም ስራ?
ሊስትሮ ብቻ ነው። እሷ ስራ የላትም። ያው እኔ ሊስትሮ ብቻ ነው እየሰራሁ ነው ያለሁት። እና ያው ሊስትሮ በጣም ይከብዳል። ሊስትሮ ሰርቶ ቤትም ይሄንንም መቻል በጣም በአሁኑ ሰዓት በጣም ነው የሚከብደው ብቻ። ያው እና ያው እንግዲህ መንግስትም ቤት ይሰጠን ብለን ጠብቀን ብዙ ሰዓት አመልክተንም ነበር። ያው እንግዲህ እስካሁን ድረስ ምንም መፍትሄም አላገኘንም።